ሰላም ጓደኞቼ፣ እንዴት ናችሁ? ዛሬ ማሳያችሁ የሙዝ ኬክ አሰራር ነው። እርግጠኛ ነኝ እንደምትወዱት። ቪዲዮውን እስከ መጨረሻው እዩት እና ኬኩ ለ even ለሬስቶራንት ላላችሁ ሰዎች ተቆራጭ አድርጋችሁ ራሱ መሸጥ ትችላላችሁ። በጣም አሪፍ ኬክ ነው። በጣም ነው የሚጣፍጠው። እርግጠኛ ነኝ እንደምትወዱት። ቻናሉን like፣ subscribe አድርጉ። አስተያየታችሁን comment ላይ ጻፉልኝ። ሌላ እንድሰራላችሁ የምትፈልጉት የምግብ አይነትም ካለ እሱንም እንደዚያው comment ላይ ጻፉልኝ። አሁን ወደ አሰራሩ እንለፍ። ለመስራት የሚያስፈልገን hazelnut የለውዝ አይነት ነው። ፓትራ ላይ አድርገን oven ውስጥ እናስገባውና ገለባው እንዲላቀቅ ትንሽ ደግሞ ቀላ እንዲል እናደርገውና ገለባውን እናላቅቃለን። የግድ oven ውስጥ መጨመር የለባችሁም። በመጥበሻ ሞቅ ሞቅ ማድረግ ትችላላችሁ። ከዛ እንደዚህ አድርገን ገለባውን እናላቀዋለን። ካላቀቅም በኋላ እቃ ላይ እናስቀምጥና ከዚያ ዱቄት 1 ኩባያ ከግማሽ የሚሆን ዱቄት አለ። 1 የሻይ ማንኪያ baking powder፣ 1 የሻይ ማንኪያ baking soda፣ ግማሽ የሻይ ማንኪያ ጨው እናቀላቅላለን። ከዚያ በሌላ ሰሃን 3 የበሰለ ሙዝ አለ። ሙዙ በጣም ሳይበስል የተወሰነ ግን መብሰል አለበት። ከዛ ሙዙን smash እናደርገዋለን፣ እንዳምጠዋለን። ከዳመጥን በኋላ በጎን እሱን እናስቀምጥና በሌላ ጎድጓዳ ሳህን 2 እንቁላል፣ 1 የሻይ ማንኪያ ቫኒላ፣ 1 የሻይ ማንኪያ ኔስካፌ፣ 1 ኩባያ ወይም 1 ብርጭቆ ስኳር፣ 1 ብርጭቆ ቅቤ ወይም ቅቤ ከሌለ ዘይት አድርገን እናማስለዋለን ማለት ነው። በጣም ካማሰልነው ካቀላቀልነው በኋላ smash ያደረግነውን የዳመጥነውን ሙዝ እንቀላቅለዋለን ማለት ነው። አንድ ላይ በደንብ ከቀላቀልነው በኋላ ያዘጋጀነውን ዱቄት፣ የተቀላቀለውን ዱቄት ማለት ነው፣ እንጨምረውና እናቦከዋለን ወይም በጣም mix እናደርገዋለን ማለት ነው። በዚህ መልኩ mix ካደረግን በኋላ ካዘጋጀሁት ለውዝ የተወሰነ እቃ ላይ አደርግና ጎድጓዳ ሳህን ላይ ከዛ ግማሽ የሾርባ ማንኪያ የሚሆን ዱቄት እጨምርበትና አቀላቅለዋለሁ። ከዛ ወደ ተዘጋጀው ሊጥ እጨምረዋለሁ። ዱቄት የማደርግበት ምክንያት ኬኩ ሲበስል መቀላቀሉን ትቶ ከስር ይቀራል ዱቄት ካላረኩበት። So ለዛ ዱቄት አድርጌ አቀላቅዬ ነው የጨመርኩት ለውዙ ማለት ነው። ከዛ እዚህ ጋር ፓትራ አለኝ፣ ስኒያ። ረዘም ያለውን ፓትራ የመረጥኩት በኋላ ተቆራጭ እንዲሆን ስለፈለግኩ ነው። እናንተ በማንኛውም ስኒያ በማንኛውም ፓትራ መጠቀም ትችላላችሁ። ከዚያ እንዳይዝ baking paper አደርግበታለሁ ማለት ነው። Baking paper ከሌለ ዘይትና ዱቄት ቀላቅላችሁ መቀባት ትችላላችሁ። ከዛ የተዘጋጀውን ሊጥ እጨምርበትና እንደዚህ ሙሉ ለሙሉ እኩል አድርጌ ከጨመርኩኝ በኋላ ከላይ የተረፈውን ለውዝ hazelnut እጨምርበታለሁ ማለት ነው። ከጨመርኩ በኋላ oven ውስጥ ጨምሬ በ180 ዲግሪ የሙቀት መጠን አበስለዋለሁ ማለት ነው። ከሌላችሁ oven በድስት ውሃ አድርጋችሁ በእንፋሎት ማብሰል ይቻላል። ከዚያ እንደዚህ ካበሰልነው በኋላ መብሰሉን check ለማድረግ በስቲኪኒ ወጋ አድርገን እናረጋግጣለን። እንደምታዩት በስሏል። ምንም አይነት ሊጥ ይዞ አልወጣም። ከዚያ ከ oven ኑ ካወጣነው በኋላ 10 ደቂቃ የሚሆን እናቀዘቅዘውና ከዚያ ከስኒያ ወይም ከፓትራው ወደ ምናስቀምጥበት ሳህን እንገለብጠዋለን ማለት ነው። እንደዚህ የምናደርግበት ምክንያት ትኩሱን ካነሳነው ጭፍልቅ ሊል ስለሚችል ነው። የተወሰነ መቀዝቀዝ ያለበት ሳናወጣው በፊት። እና እንደምታዩት በጣም ነው የሚያምረው ሲታይ ራሱ፣ በጣም ለውዙ hazelnut ኡ የሌለ በቃ እንዲያምር አድርጎታል ሲታይ ራሱ። በዚህ ላይ ደግሞ በጣም አሪፍ taste አለው፣ አንድ ላይ በጣም ነው የሚጣፍጠው። እናንተ ለውዙን ካልፈለጋችሁ፣ እንደዚህ መስራት ካልፈለጋችሁ በለውዙ ቦታ ቸኮሌት መጨመር ትችላላችሁ። Dark chocolate የበለጠ አሪፍ ያደርገዋል። Dark ካልሆነ ደግሞ ማንኛውም አይነት ቸኮሌት መጨመር ትችላላችሁ። ልጠቁማችሁ፣ ምናልባት ቸኮሌት በለውዙ ቦታ ጨምራችሁ ከሰራችሁ semi sweet የሚባል ቸኮሌት አለ።
እሱን ጨምራችሁ ብትሰሩ የበለጠ አሪፍ ያደርገዋል። እኔ ለውዙን ስለወደድኩት ነው። አንድ ላይ ሲሆን taste ኡ በጣም አሪፍ ስለሆነ ነው በለውዝ የሰራሁት እና ሰርታችሁ እንድትሞክሩት እርግጠኛ ነኝ እንደምትወዱት። ቻናሉን like፣ subscribe አድርጉ፣ share አድርጉ please። እኔን ስለሚያበረታታኝ የበለጠ ከዚህ የተሻለ ደግሞ በጣም አሪፍ ቪዲዮዎች መስራት እችላለሁ። እናንተ share ስታደርጉ፣ like፣ subscribe ስታደርጉ ለእኔ ሞራል ስለሚሆነኝ እና ሰላምና ጤና ባላችሁበት እመኛለሁ። Bye bye።